በሰላም ሚኒስቴር አዘጋጅነት ምክር ቤቶቻችን ለዘላቂ ልማትና ለጠንካራ ሀገረ መንግስት ግንባታ ስኬቶቻችን በሚል መሪ ቃል የንቅናቄ መድረክ ተካሂዷል። የሰላም ሚኒስትሩ ብናልፍ አንዱዓለም በንቅናቄ መድረኩ ላይ እንደተናገሩት፣ እንደ ሀገር ያሉ ችግሮችን ለመፍታት ሀገራዊ መግባባት መፍጠር ወሳኝ መሆኑን ያነሱ ሲሆን፣ በተለይ ሀገራዊ መግባባት የሚያስፈልጋቸው አበይት ጉዳዮች አሉ ሲሉ አንስተዋል።
በሀገራችን ብሔራዊ ጥቅም ላይ ማናችንም የማንደራደር መሆን አለብን። ስለዚህ የ nation building ኡ ስራ፣ የሀገር ግንባታ ስራ ዜጎች በማንኛውም ጊዜ፣ በማንኛውም ሁኔታ፣ በምንም አይነት ጥቅም ከራሳቸው በላይ የሀገራቸውን ጥቅም አስከብረው የሚቆሙበት ሁኔታ እንዲፈጠር በሀገራችን ብሔራዊ ጥቅም ላይ የጋራ መግባባት መፍጠር አንድ ቁልፍ የብሔራዊ መግባቢያ አጀንዳ ተደርጎ መወሰድ አለበት ብለን እናስባለን።
በመድረኩ ላይ በተለይ ምክር ቤቶች ለሰላም ግንባታና ለሀገረ መንግስት ግንባታ መጫወት ያለባቸው ሚና ምን እንደሚመስል ጽሁፍ የቀረበ ሲሆን፣ በተነሱ ሀሳቦች ላይ ውይይት ተካሂዶባቸዋል።
መስራት ያለብን የዩኒቨርሲቲዎች ተማሪዎች ላይ አጠናክረን ይህንኑ ውይይት ማውረድ አለብን። ሰው ሰላምን ይፈልጋል።
የጋራ መግባባት በደረስንባቸው ጉዳዮች ላይ ምን ሰራን የሚለውንም ምን ቀረን የሚለውንም እየተወያየን የሰላም ግንባታው ላይ የጋራ መግባባት ላይ መስራት ይገባናል።
ሌላ ሀገር የለንም፣ ብቸኛዋና አንጡራ ሀብታችን ኢትዮጵያ ናት ብለን የምንግባባባት ሀገር እንድትሆን ምን አይነት ሀገር ሆና ብናያት ይሻላል በሚለው ላይ ብንጀምር ከዛ ወደዚህ የሚወስደንን መንገድ እየቀየስን ለመሄድ አንቸገርም። በእርግጥ ይሄ ሲባል ዝም ብሎ አልጋ ባልጋ ይሆናል ማለት አይደለም። ግን ከትላንትና ያልተላቀቀ ነገር በጣም ከባድ ስለሆነ ትላንት መሰረት ነው። ግን ስንጀምር ነገ ከምንመኛት ጋር እንጀምር።
በተለይ ሰላም ለአንድ ሀገር ሁለንተናዊ ሚና ከፍተኛ መሆኑን እንዲሁም ሀገርን ለመገንባት እሴቶችን አስቀጥሎ መቆየት ተገቢ መሆኑን ተሳታፊዎች ተናግረዋል።
ኢትዮጵያ የሚገባትን ቦታ በታሪክም በአስተዋጽኦም ያገኘችው ነገር ዘላቂ የሚሆነው ደግሞ በእያንዳንዱ ቀኖቻችን ላይ የሚኖረን ትልቅ image ኣችን መልካም ሲሆን ነው። የ image minimum requirement ደግሞ ሰላም ነው። ከሰላም ቀጥሎ ነው ኢኮኖሚ የሚመጣው፣ ማህበራዊ ጉዳይ የሚመጣው። በእርግጥ የመመጋገብ እድል አላቸው። ለየትኛውም እንቅስቃሴ ግን ሰላም ቀዳሚ ነው። ስለሆነም በሰላም ላይ የሁሉም ድርሻ ወሳኝ ነው።
እያንዳንዱ ክልል ውስጥ የራሱን ባህል የቻለ አለ። ያንን ባህል በማጠናከር አገራዊ ግንባታ መሆን እንዳለበት ማስተማር ነው።
ለሰላምና ለሀገር ግንባታ ምክር ቤቶች ያላቸው ሚና ከፍ ያለ እንደሆነ ይነሳል። ታዲያ የምክር ቤት አባላት ለመረጣቸውና ለወከላቸው ሕዝብ ተገቢውን ግልጋሎት በመስጠትና ዜጎች ሰላማቸው የተጠበቀ እንዲሆን መስራት እንዳለባቸውም ተገልጿል።
የህዝብ እንደራሴዎች ወደ ህዝባቸው በሚወርዱበት ጊዜ አንዱ በየአካባቢያቸው ያለውን የሰላም እጦት ምክንያት የሚሆኑ ጉዳዮችን ነቅሶ የማውጣት ኃላፊነት አለባቸው። ያ መፍትሄ የሚያገኝበት ጉዳይ ላይ መስራት አለብን አለባቸው። ከዛ ያለፈ ደግሞ በአንደኛው ኮሪደር ላይ፣ በአንደኛው ወገን አካባቢ ላይ የሚፈጠሩ ጉዳዮች ላይ ለዛ ማህበረሰብ የጋራ understanding እንዲኖር ይፈለጋል። እዛ የሚፈጠረው ችግር የኔ ችግር ነው ብሎ የሚያስብበት የሀሳብ ወይንም የ idea መከፋፈል ይፈጥራል ነው። Sharing ኡን ሀሳብን የማበልጸግን ስራ ይመጣል ማለት ነው።
እንደ ህዝብ ተወካይ በዚህ ሀገራዊ ግንባታ ውስጥ የራሳችንን ድርሻ፣ ለምሳሌ ህዝብ ለማወያየት ወደ ታች በምንወርድበት ጊዜ ህዝቡን ከሀገራዊ ግንባታ ጋር ተያይዞ አገራችንን እንዴት አጠናክረን መሄድ እንዳለብን፣ የተለያዩ ደግሞ ትንንሽ ችግሮች ያሉትን ደግሞ አብሮ በመሆን እንዲፈታ የራሳችን ድርሻ መወጣት አለብን የሚል ግምት አለኝ።
በመሆኑም ከማያግባቡ ጉዳዮች ይልቅ የሚያቀራርቡ የጋራ ትርክቶች ላይ በማተኮር የጋራ ሀገርን ግንባት ይገባልም ተብሏል። በመድረኩ ላይ የህዝብ ተወካዮች ምክር ቤት አባላት፣ የፌዴሬሽን ምክር ቤት ቋሚ ኮሚቴዎች፣ የከተማና የክልል አስተዳደር አፈ ጉባኤዎች ተሳታፊ ሆነውበታል።